የስፖርት ክፍል ባልደረባ የግርማ ሞገስ ደግሞ ዓለም አቀፍና ሀገር አቀፍ ስፖርታዊ መረጃዎችን የሚያደርሰን ይሆናል። ግርማ እንዴት አለ?
እግዚአብሔር ይመስገን። እንዴት ነው?
ሰላም ነኝ። መቀጠል ትችላለህ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በፔሩ ሊማ እየተካሄደ በሚገኘው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ዛሬ ሁለት የፍጻሜ ውድድሮች ሲደረጉ ኢትዮጵያውያን አትሌቶችም ይጠበቃሉ። ትላንት ሌሊት በተደረገ የሴቶች 3000 ሜትር መሰናክል ማጣሪያ ለፍጻሜ የደረሱት ሲምቦ አለማየሁና ትዕግስት ገሰሰ ዛሬ ለአሸናፊነት ታጭተዋል። በውድድሩ ሶስተኛ ቀን ዛሬ ከሌሊቱ 7 ሰዓት ከ37 ላይ ከየምድባቸው በአንደኝነት ያጠናቀቁት ሁለት አትሌቶች ለአሸናፊነት ይጠበቃሉ። ከዚህ ውድድር በተጨማሪ በወንዶች 3000 ሜትር ፍጻሜ አትሌት ይበልጣል ጋሻውና አትሌት ገብሩ አብርሃ ኢትዮጵያን በመወከል ከሌሊቱ 8 ሰዓት ከ17 ላይ የሚያደርጉት ውድድርም ይጠበቃል። ዛሬ የማጣሪያ ውድድሮች የሚደረጉ ሲሆን ምሽት 3 ሰዓት ላይ የሴቶች የ3000 ሜትር ላይ አትሌት አለሽኝ ባወቀና አትሌት ማርታ አለማየሁ ኢትዮጵያን ይወክላሉ። በ800 ሜትር የሴቶች ግማሽ ፍጻሜ አትሌት አስቴር አረሬ ኢትዮጵያን በመወከል ምሽት 5 ሰዓት ከ58 ላይ ወደ ግማሽ ፍጻሜ ለማለፍ ትወዳደራለች። በተመሳሳይ ርቀት በወንዶች ግማሽ ፍጻሜ አትሌት ጀነራል ብርሃኑ ከምሽቱ 6 ሰዓት ከ30 ላይ ወደ ፍጻሜ ለመድረስ ይፋለማል። በ800 ሜትር ማጣሪያ ውድድር አትሌት አስቴር አረሬ ከምድቧ ሁለተኛ ደረጃን በመያዝ እንዲሁም አትሌት ጀነራል ብርሃኑ ደግሞ አንደኛ ደረጃን በመያዝ በየምድባቸው ግማሽ ፍጻሜ ማለፋቸው የሚታወስ ነበር። በመድረኩ ኢትዮጵያ በ5000 ሜትር የሴቶች የፍጻሜ ውድድር በአትሌት መዲና ኢሳ አማካኝነት የወርቅ ሜዳሊያ ያገኘች ሲሆን አትሌት መቅደስ አለምሸት በተመሳሳይ የብር ሜዳሊያ አስገኝታለች። በተመሳሳይ ርቀት በወንዶቹ አትሌት ፈይሳ አብዲሳ ፈይሳ ከትላንት በስቲያ የብር ሜዳሊያ ባለቤት መሆኑ ይታወሳል። ትላንት የ1500 ሜትር የማጣሪያ ውድድሮች በሁለቱም ጾታዎች ተደርገው በወንዶቹ አብዲሳ ፈይሳ በሴቶቹ ደግሞ ጽጌ ተሾመ እና ሳሮን በርሄ ወደ ቀጣዩ ዙር አልፈዋል። በወንዶች 3000 ሜትር መሰናክል ደግሞ በሪሁን ሞገስና ኃይሉ አያሌው ከየምድቦቻቸው ሁለተኛ ሆነው ለአርቡ ፍጻሜ ደርሰዋል። የሴካፋ ዞን የሴቶች ሻምፒየንስ ሊግ የማጣሪያ ውድድርን በማሸነፍ አዲስ ታሪክ ለመጻፍ እንደሚጫወቱ የኢትዮጵያ ንግድ ባንክ ሴቶች ቡድን አሰልጣኝ ብርሃኑ ግዛው ተናግረዋል። ከጣቢያችን ስፖርት ክፍል ጋር በስልክ ባደረገው ቆይታ የዘንድሮው የመድረኩ ፉክክር ላቅ ያለ ቢሆንም ዛሬ ከሰዓት በኋላ ከኬንያ ፖሊስ ጋር በሚደረገው የፍጻሜ ጨዋታ ለማለፍ መዘጋጀታቸውን አሰልጣኙ ተናግረዋል። ሀና ማርያም መስፍን ተጨማሪ አላት።
ሰናይት ላረጋሽ፣ አረጋሽ ካልሳ ሶስተኛውን ግብ አስቆጠረች።
የ2024/25 የአፍሪካ ሴቶች ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታዎች እየተደረጉ ይገኛሉ። የሴቶች ሻምፒዮንስ ሊግ የምስራቅ አፍሪካ ዞን ማጣሪያ መርሃ ግብሮችም በኢትዮጵያ አስተናጋጅነት በስምንት ክለቦች መካከል ሲከናወኑ ቆይተው ፍጻሜው ላይ ደርሷል። ለዋንጫ የቀረቡት ደግሞ ኢትዮጵያ ንግድ ባንክና ኬንያ ፖሊስ ናቸው። የኢትዮጵያ ንግድ ባንክ ሴቶች ቡድን አሰልጣኝ ብርሃኑ ግዛው ከጣቢያችን ስፖርት ክፍል ጋር በስልክ ባደረገው ቆይታ የዘንድሮው መድረክ ጠንካራ መሆኑና ቡድናቸውም እንደተፈተነ አንስቷል።
ውድድሩ በጣም ደስ ይላል። አራት ጨዋታዎችን አሸንፈናል። ግን አራቱም ጨዋታዎች በጣም ከባባድ ነበሩና የምስራቅ አፍሪካ እግር ኳስ በተለይ በሴቶቹ ይሄ ቻምፒዮንስ ሊግ መግቢያ ስለሆነ ከጊዜ ወደ ጊዜ እየጠነከሩ ነው። ከመጡት ስምንት ክለቦች ከአምስት ልጆች ከአምስት ሀገራቶች በስተቀር ሀገር በቀል ተጫዋቾች ያለው ሶስት ተጫዋች ነው። ሌሎቹ ፕሮፌሽናል ተጫዋች ይዞ ነው ወደዚህ ውድድር ብቅ ያሉት። ስለዚህ ያ ደግሞ ምን ያህል ውድድሩን ከጊዜ ወደ ጊዜ እያከበደ መሆኑን በደንብ ተረድቻለሁ እና በእኛ ክለብ ላይ በኩል ያው ጥሩ ፍቅር ስላለን ጥሩ አንድነት ስላለን ከአምና በርካታ ልጆች ጎድሏል። በእኛ በኩል እግዚአብሔር ይመስገን በጣም ውድድሩን በጥሩ ሁኔታ አግኝተነዋል። በሀገራችን more ደጋፊም ስላለን የውድድሩ ጥንካሬ ግን ከጊዜ ወደ ጊዜ እየጨመረ ነው።
ለፍጻሜ የደረሱት የኢትዮጵያ ተወካዩ ኢትዮጵያ ንግድ ባንክና የኬንያው ተወካይ ኬንያ ፖሊስ ናቸው። ኬንያ ፖሊስ በሴካፋ ዞን ሻምፒዮንስ ሊግ የማጣሪያ መድረክ ለመጀመሪያ ጊዜ ተሳታፊ ሆነው ቀርበዋል። ሁለቱ ቡድኖች በምድብ በነበራቸው ጨዋታ ኢትዮጵያ ንግድ ባንኮች በሴናፍ ዋቁማ ሁለት ግቦች ታግዘው ጨዋታውን 2-1 ማሸነፋቸው ይታወሳል። ታዲያ የባንክ ተጋጣሚያቸው አጥብቀው ውጤቱን በሚሹት በዚህ ጨዋታ ፈታኝ እንደሚሆን አሰልጣኙ ሀሳቡን ተናግሯል።
ኬንያ ፖሊስ ያው ለመጀመሪያ ጊዜ ቢሆንም ግን የሀገሪቷ የፕሪሚየር ሊጉ አሸናፊ ስለሆነ ጠንካራ ነው ማለት ይቻላል እና 10 ፕሮፌሽናል ያለውን ቡድን ነው ያሸነፈው። ከዚህ ቡድን ጋር ደግሞ ለፍጻሜ ስንገጥም በጣም ከባድ ነገር እንደሚገጥመንና በምድብም የኛ ምድብ የሞት ምድብ መሆኑን በደንብ እዚህ ጋር ውድድሩ ያሳየን ሁለታችንም ያለፍነው አንደኛና ሁለተኛ ሆነን እኛ በ9 ነጥብ እነሱ በ4 ነጥብ በእኛም ተሸንፏል። አሁን ግን መልኩን ይቀይራል በባህሪው ጥሎ ማለፍ ስለሆነ አንድ ነገር ብቻ ስለሚሰጠ እኛም ደግሞ ይህንን ተጠንቅቀን ዋንጫ እንብላ እንጂ በርካታ እንቅስቃሴዎቻችን በጣም የተሻሉ ናቸው። ዘንድሮ ደግሞ ዋንጫ በልተን ራሳችንን ውጤታማ አድርገን ኢትዮጵያ ንግድ ባንክንም ሀገራችንን የምናኮራበት ጊዜ ሰዓቱ የቀረበ ይመስላል።
ከ2021 የፈረንጆቹ ጊዜ ጀምሮ ለተከታታይ 4 ዓመት ለግማሽ ፍጻሜ የደረሱት ኢትዮጵያ ንግድ ባንኮች ሁለቴ ለፍጻሜ ደርሷል። በ2021 በኬንያው ቪሂጋ ኩዊንስ፣ አምና ደግሞ በታንዛኒያው ጄኬቲ ኩዊንስ በፍጻሜ ተሸንፈው ወደ ሻምፒየንስ ሊጉ መግባት ሳይችሉም ቀርቷል። አሰልጣኙ ብርሃኑ ግዛውም ይናገራል። በዚህ መሀል የተገኘውን ይህንን ወርቃማ እድል ለመጠቀም የሚቻላቸውን ሁሉ እንደሚያደርጉ ገልጧል።
በጣም ባለፈው ዓመትም አልተሳካልንም እንጂ 120 ደቂቃ ተጫውተን 0-0 ተለያይተን በሪጎሬ ነው የተለያየ ነው። ያ ደግሞ የእግር ኳስ ያጋጥማል። አሁንም በጥሩ ፍላጎት፣ በጥሩ ወኔ፣ በጥሩ ዲስፕሊን ነው ሁላችንም እየተዘጋጀን ያለ ነው። ስለዚህ የሐሙሱን ጨዋታ ከፈጣሪ ጋር አሸንፈን ኢትዮጵያንም ምስራቅ አፍሪካንም ወክለን ቻምፒዮንስ ሊግ ለመሳተፍ የማንደራደርበት ሀሳብ ነው።
የኢትዮጵያ ንግድ ባንኮች ካዌምፔ ሙስሊምን 2-1 እንዲሁም ኬንያ ፖሊስ ቅድመ ግምት የተሰጣቸውን ሲምባ ኩዊንሶችን 3-2 አሸንፈው ለፍጻሜ ደርሷል። የዋንጫ ጨዋታውም በመጪው ሐሙስ በአዲስ አበባ ስታዲየም ይደረጋል።